ሰላም ሰላም ናይ ሰላም ዩቱብ ቻናል ተኸታተልቲ ኣብ መላእ ዓለም ኩርናዕ ትርከቡ፣ ከመይ ኣለኹምለይ? ደሕና ዲኹም? ኣነ ሓፍትኩም ደሕና እየ፣ እግዚኣብሔር ይመስገን። ከምዛ ኣነ ሰላም ድነኽዎ ድማ ሰላም እግዚኣብሔር ኣምላኽ ምስ ኩልኹም ቤተሰበይ ተኸታተልተይ ይኹነለይ። ሓደሽቲ ዝኾንኩም ላይክ፣ ሸር፣ ሰብስክራይብ እናገበርኩም እተዩ። ደቂ እነዋየ ቤተሰበይ ዝኾንኩም ደሞ ምኽርኹም ተግሳጽኩም ኩሉ ግዜ ኣይፈለየኒ። በስመ ስላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ ኣሐዱ ኣምላክ ኣሜን። መጽሓፈ ምሳሌ ከዳቋረጽክዎ ምዕራፍ 22፣ ለማዕንቲ ደሞ 23 እና 24 ናይ መጨረሻ። መጽሓፈ ምሳሌ ምዕራፍ 23። ከምኩናን ጋራ ለመብላት በተቀመጥህ ጊዜ በፊትህ ያለውን በደህና አስተውል። ሰውነትህም ብሳሳ በጎረሮህ ላይ ካራ አድርግ። ጣፋጩ መብል አይመርህ፣ የሐሰት እንጀራ ነውና። ባለጠጋ ለመሆን አትድከም፣ የገዛ ራስህን ማስተዋል ተው። በእርሱ ላይ ዓይንህን አታዘውትርበት፣ ይጠፋል። ባለጠግነት ወደ ሰማይ እንደሚበር እንደ ንስር ለራሱ ክንፍ ያበጃልና። የቀናተኛው ሰው እንጀራ አትብላ፣ ጣፋጩ መብል አይመርህ። በልቡ እንዳሰበ እንዲሁ ነውና ብላ ጠጣ ይልሃል፣ ልቡ ግን ካንተ ጋር አይደለም። የበላኸውን መብል ትተፋዋለህ፣ ያማረውንም ቃልህን ታጠፋዋለህ። በሰነፍ ጆሮ አንዳች አትናገር፣ የቃልህን ጥበብ ይፈዝብሃልና። የቀድሞውን የድንበር ምልክት አታፍርስ፣ ወደ ድሃ አደጎች እርሻ አትግባ። ታዳጊዎች ጽኑ ነውና፣ እርሱም ፍርዳቸው ካንተ ጋር ይፈርዳልና። ልብህንም ለተግሣጽ ስጥ፣ ጆሮህንም ወደ እውቀት ቃል። ሕፃንን ከመቅጣት ችላ አትበል፣ በበትር ብትመታው አይሞትምና። በበትር ትመታዋለህ፣ ነፍሱንም ትታደጋታለህ። ልጄ ሆይ፣ ልብህ ጥበብ ቢሆን፣ ልቤ ደግሞ ደስ ይለዋል። ከንፈሮችህም በቅን ቢናገሩ፣ ኩላሊቶቼ ደስ ይላቸዋል። ልብህ በኃጢአተኞች አይቅና፣ ነገር ግን ቀኑን ሙሉ እግዚአብሔርን በመፍራት ኑር። በእውነት ፍጻሜ አለህና ተስፋህንም አይጠፋምና። ልጄ ሆይ ስማ፣ ጥበብም ሁን፣ ልብህንም በቀናው መንገድ ምራ። የወይን ጠጅ ከሚጠጡ ጋራ አትቀመጥ፣ ለሥጋህም ከሚሳሱ ጋራ። ስካርና ሆዳም ይደኽያሉና፣ የእንቅልፍም ብዛት የተበጫጨቀ ጨርቅ ያስለብሳልና። የወለደህን አባትህን ስማ፣ የወለደህን አባትህን ስማ፣ እናትህንም ባረጀች ጊዜ አትናቃት። እውነትን ግዛ አትሽጣትም፣ ጥበብን ተግሣጽን ማስተዋልንም። የጻድቅ አባት እጅግ ደስ ይለዋል፣ ጥበብንም ልጅ የወለደ ሐሴትን ያገኛል። አባትህና እናትህ ደስ ይበላቸው፣ አንተንም የወለደች ደስ ይበላት። ልጄ ሆይ ልብህንም ስጠኝ፣ ዓይኖችህንም መንገዴን ይውደዱ። ጎለሞታ ሴት የጠለቀች ዐዘቅትና ትናንትና ሎሌትንም ሴት የጠበበች ጉድጓድ ናትና። እንደ ሌባ ታደባለች፣ ወስላታዎችንም በሰው ልጆች መካከል ታበዛለች። ዋይታ ለማን ነው? ሐዘን ለማን ነው? ጥብ ለማን ነው? ጩኸት ለማን ነው? ያለ ምክንያት መቁሰል ለማን ነው? የዓይን ቅላት ለማን ነው? የወይን ጠጅ በመጠጣት ለሚዘገዩ አይደሉምን? የተደባለቀ የወይን ጠጅ ይፈትኑ ዘንድ ለሚከተሉ አይደሉምን? ወዲያውን ጠጁ አትመልከት፣ በቀላ ጊዜ፣ መልካሙን በብርሌ ባንጸባረቀ ጊዜ፣ የጣፈጠም በገባ ጊዜ። በኋላ እንደ እባብ ይነድፋል፣ እንደ አፈኝትም መርዙን ያፈሳል። ዓይኖችህ ጋለሞታዎችን ያያሉ፣ ልብህንም ጠማማ ነገር ይናገራል። በባሕር ውስጥ እንደተኛ ትሆናለህ፣ በደቀልም ላይ እንደተኛ። ሞቱኝ ያውም አልተሰማኝም፣ ሞቱኝ ያውም አልተሰማኝም፣ ጎሰሙኝ አላወቅሁም። ምቼ እነሳለሁ፣ ደግሞ ጭማሬ እሸታለሁ ትላለህ። አሜን። ስለ ቅዱስ ቃል የቃል ባለቤት ልዑል እግዚአብሔር የተመሰገነ የተከበረ ይሁን። አሜን። መጽሐፈ ምሳሌ ምዕራፍ 24። ልጄ ሆይ፣ በክፉ ሰዎች አትቅና፣ ከእነርሱም ጋራ መሆንን አትውደድ። ልባቸው ግፍን ታስባለችና፣ ከንፈራቸው ሽንገላን ትናገራለችና። ቤት በጥበብ ይሠራል፣ በማስተዋልም ይጸናል። በእውቀት ከከበረውና ካማረው ሀብት ሁሉ ጓደኞች ይሞላሉ። ጥበብ ሰው ብርቱ ነው፣ አዋቂም ሰው ኃይሉን ያበዛል። በመልካም ሥርዓት ሰልፍ ታደርጋለህ፣ ድልም ብዙ ምክር ባለበት ዘንድ ነው። ጥበብ ለሰነፍ ክፉ ብላ የራቀች ናት፣ በብርም አፍን አይከፍትም። ክፉ ለማድረግ የሚያስብ ተንኮለኛ ይባላል። የስንፍና ሐሳብ ኃጢአት ነው፣ ሰዎች ፌዘኛውን ይጸየፉታል። በመከራ ቀን ብታላላ ጉልበትህ ጥቂት ነው። ወደ ሞት የሚነዱት ታዳጊ፣ ሊታረዱ የተወሰኑትን አድን። እነሆ ይህን አላውቅም ብትል ልቦችን የሚመረምር እርሱ አያስተውልምን? ነፍስህንም የሚመለከት እርሱ አያውቅምን? ለሰውስ ሁሉ እንደ ሥራው አይመልስለትምን? ልጄ ሆይ፣ መልካም ነውና ማር ብላ፣ ወለላም ለጣዕምህ ጣፋጭ ነው። ጥበብም ለነፍስህ እንዲሁ እንደሚሆን እወቅ። ብታገኘውም ፍጻሜህ መልካም ይሆናል፣ ተስፋህንም አይጠፋም። እንደ ኃጥአን በጻድቅ ቤት ላይ አትሸማቀቅ፣ ማደሪያውም አታውክ። ጻድቅ ሰባት ጊዜ ይወድቃልና ይነሣል፣ ኃጥአን ግን በክፉ ላይ ይወድቃሉ። ጠላትህ ቢወድቅ ደስ አይበልህ፣ ቢሰናከሉም ልብህ ሐሴት አያድርግ። እግዚአብሔር ይህን አይቶ በዓይኑ ክፉ እንዳይሆን፣ ቁጣውን ከእርሱ እንዳይመልስ። ስለ ኃጢአተኞች አትቁጣ፣ በክፉዎች አትቅናና። ለኃጢአተኛ የፍጻሜ ተስፋ የለውምና፣ የኃጥአን መብራት ይጠፋልና። ልጄ ሆይ፣ እግዚአብሔር የንጉሥን ፍራ፣ ከዓመፀኞች ጋር አትደባለቅ። መከራቸው ድንገት ይነሣልና፣ ከሁለቱ የሚመጣውን ጥፋት ማን ያውቃል? የነገሩትን የሚሰማ ልጄ ከጥፋት የራቀ ነው። የነገሩትንም የሚቀበለን ሰው እግዚአብሔር ይቀበለዋል። ከንጉሥ አንደበት ምን ሐሰት ይናገራል አይባልም፣ ከአንደበቱም የሚወጣ ሐሰት የለም። የንጉሥ ቃል ሾተል ናት፣ ለጥፋትም የተሰጠችውን ሰው ሰውነት ታጠፋዋለች እንጂ አንድ አካል ብቻ የምታጠፋ አይደለም። ሰይፍ መዓቱ ብትስል ግን ከወገኑ ጋር ሰውን ታጠፋለች። ከአሞራዎች ግልገል ወገን የማይበላ እስኪሆን ድረስ እንደ እሳት ነበልባል ታቃጥላለች። እነዚህ ደግሞ የጠቢባን ቃላቶች ናቸውና በፍርድ ተድላ ዘንድ መልካም አይደለም። ኃጥአን ጻድቅ ነህ የሚለውን ወገኖች ይረግሙታል፣ አሕዛብም ይጠሉታል። የሚዘልፋት ግን ደስታ ይሆንላቸዋል፣ በላያቸው።